ሰላም ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ከኔ ጋር እግዚአብሔር ይመስገን። ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ ደግሞ የመጣሁላችሁ እንኳን አደረሳችሁ ለመልአኩ ለቅዱስ ገብርኤል ዓመታዊ ክብረ በዓል እና እንዴት ናችሁልኝ? ሁሉ ሰላም ከኔ ጋር እግዚአብሔር ይመስገን። ፈጣሪ የተመሰገነ ይሁን። ክብሩ ይስፋ ለድንግል ማርያም ልጅ። እና እንዴት ናችሁ? ሁሉ ሰላም። እንኳን አደረሳችሁ ለአብሳሪው ለቅዱስ ገብርኤል ዓመታዊ ክብረ በዓል ሐምሌ 19 እናታችን የቅድስት ድንግል ማርያም አብሳሪው መልአኩ ቅዱስ ገብርኤል እንኳን አደረሳችሁ እላለሁኝ። ዛሬ ደግሞ ይኸው በዳቦ ነው፣ ዳቦውን እንቆርሰዋለን ማለት ነው። ዳቦውን አብረን የምንቆርሰው ዛሬ ይሄ ጸበል ነው። ጸበል መልካም የሚደረስበት ነው። የሻማውም እንግዲህ ተለኮሰ። ቅዱስ ገብርኤልም ይሄው ዳቦ ላይ እንግዲህ የሚባርከው እሱ እስከሆነ ድረስ ጸበል ነው። እመቤታችን ቅድስት ድንግል ማርያም፣ ቅዱስ ገብርኤል እና እመቤታችን ቅድስት ኪዳነ ምሕረት፣ እመቤታችን ቅድስት ድንግል ማርያም እና ሰማዕቱ ቅዱስ ጊዮርጊስ እንዲሁም ቅዱስ ዑራኤል፣ እንዲሁም ቅዱስ ሚካኤል፣ ቅዱስ ሩፋኤል እና እንዲሁም ሐዋርያቱ እዚህ ጋርም ሁሉም የሚገኙበት ማለት ነው። እመቤታችን ቅድስት ድንግል ማርያም እና ቅዱስ ገብርኤል፣ አርሴማ፣ ቅድስት አርሴማና ቅዱስ ሚካኤል ይገኙበታል። ቅዱስ ገብርኤል፣ ቅዱስ ሚካኤል ይገኙበታል። ከዚህ ጋር ደግሞ እዚህ ጋር ደግሞ መጽሐፋችን አለ፣ መቁጠሪያችን አለ። እንዲሁም የዘወትር ጸሎት አርጋኖ፣ ከዛ የዘወትር ጸሎት፣ ይሄ ደግሞ መዝሙረ ዳዊት፣ መዝሙረ ዳዊት ይሄኛውም መጽሐፍ ነው። ያው ተሸፍኖ ነው፣ ሽፋን ስላለው ነው ማለት ነው። ስለዚህ ይሄ አርጋኖን የሚያደርስ ሰው በነገራችን ላይ ብዙ መፍትሄ የሚያገኝ ነው። አርጋኖን ያደረሰ የእመቤታችን ፍቅሯ የሚገልጽለት ማለት ነው እና ስለዚህ የእመቤታችን ፍቅሯና በረከቷ ረድኤቷ ከሁላችንም ጋር ይሁን፣ አሜን። የእመቤታችን አርጋኖን የሚያደርስ እግዚአብሔር የእመቤታችን ፍቅር በደንብ የገባው ሰው ነው ማለት ነው። ስለዚህ ሁላችሁም አርጋኖን ብታደርሱ እመቤታችንን በጣም ከልባችሁ የምትወዷት ትሆናላችሁ ማለት ነው። እውነቴ ለመናገር ማለት ነው። ቢያንስ ምዕራፉ አንዳንዶቹ ረዣዥሞች አሉ፣ እሱ ሊሰለቻችሁ ይችላል። ግን የእሱን ደግሞ ሰለቸኝ ረዥም ስለሆነ ብላችሁ አስባችሁ ጭንቅላታችሁን ሳትመርዙት ማለት ነው በስነ ስርዓቱ ብታነቡት ሁሉንም የምናደርሳቸውን ማድረሶች ቢያንስ እንኳን ከአርጋኖ ውስጥ ትንሽ ትንሽ እያደረስን ብንተኛ ልክ እንትን ለማለት ስል በጣም አሪፍ ነው ብዬ አስባለሁ። እውነት ለመናገር አርጋኖን የሚያደርስ ሰው እመቤታችን ምን አይነት እንደሆነች የእመቤታችን ውስጧ ከውስጥ ጋር አብሮ ያለ ነው። በቃ እመቤታችን እስከዚህ ድረስ ናት ብላችሁ ራሳችሁን የምታስቡበትና ራሳችሁን የምትገመግሙበት የሚሆን ነው ማለት ነውና እውነቴን ነው። ሁሉንም አሁን እኔ መልካዎቹን በሙሉ ሁሉንም አደርሳለሁ። መልካውን ዛሬ ቅዱስ ገብርኤል ነው። የቅዱስ ገብርኤል መልካውን አድርሻለሁ። የእመቤታችን ማለት የእመቤታችን መልካም አለ፣ ሁሉም አለ። ሰይፈ ስላሴ፣ ሰይፈ መለኮት፣ ሰይፍ እሱንም ታደርሳላችኋ። ግን በዛ ልክ ደግሞ አርጋኖን ብትወዱት ከላያችሁ ላይ ያለው አጋንንት ታስሮ እንደሚበር እኔ ነኝ እንትን እምላችሁ ማለት ነው። እውነት ለመናገር ማለት ነው። ግን የምትፈሩበት ምክንያት አርጋኖን ማንበብ ብዙ ስለሆነ ልሰለችሁ ትችላላችሁ። ብዙ ስለሆነ፣ ረዥም ስለሆነ የአምስቷንም ቀናቶች በሙሉ እኔ ሰባትም ቀናቶች ከሰኞ እስከ እሑድ ድረስ ያሉት ነውና ስለዚህ እሱን ብታነቡ በጣም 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 አሪፍ ነው። እንደገና ደግሞ አሁን ለምሳሌ ብዙ ሆኖብናል ብላችሁ የምታስቡ ሰዎች፣ በጧት ተነስታችሁ ስራ የምትሰሩ ሰዎች ምን ታደርጋላችሁ መሰላችሁ? ማታ ልክ ማታ ምሳ በልታ እራት በጊዜ ነው የምትበሉት እርግጠኛ ነኝ ብዬ አስባለሁ። ለምሳሌ አሁን 6 ሰዓት በዱባይ አቆጣጠር ወይም 12 ሰዓት ጸሎት የምትጀምሩ ካላችሁ፣ በኢትዮጵያ 6 ሰዓት ማለት ነው። ጸሎት የምትጀምሩ ካላችሁ አርጋኖ ግማሹን ትጀምሩታላችሁ ማለት ነው። አሁን ዛሬ ቅዳሜ ነው አይደል? የቅዳሜውን ግማሹን ታደርሱታላችሁ። ከዛ ዛሬ ጧት ቅዳሜ ነው አይደለ? ቅዳሜ ጧት ስትነሱ ደግሞ ልክ ጸሎታችሁን ጨራርሳችሁ አርጋኖ ጋር ስትገቡ የግማሽ ማታውን አድርሳችሁት የለ ግማሹን ታደርሱታላችሁ ዛሬ ማለት ነው። ምልክት ታስቀምጡበታላችሁ። ብዙ ነው ብላችሁ የምታስቡ ሰዎች ማለት ነው። አልጨርሰውም ብላችሁ እንትን እያላችሁ ግን አንድ ጊዜ ከሸመደዳችሁት በኋላ ከዛ በኋላ ራሳችሁ በቃ ጣምጣም ይላችሁ። እንዴት ነው እንጀራ ሳበሉ ስቀሩ የሆነ ቅር ቅር የሚላችሁ ነገር አለ። ልክ እንደዛ ነው የምትሆኑት። እውነት ለመናገር እኔ ሰይፈ ስላሴን ሳላደርስ ከተኛሁኝ የሆነ እንዴት ነው ሆዴን ቅር ቅር ያለኝ ነገር ነው የሚመስለኝና እንደዛ ብዬ ነው የማስበው ማለት ነው። ስለዚህ ሁላችሁም የአርጋኖን ፍቅር ብታውቋትና አርጋኖ ምን አይነት ጣዕምነት እንዳላት ብታውቁ እውነት ለመናገር ትዕግስት ምን አለች ብላችሁ ራሳችሁን ታስባላችሁ ማለት ነው። ሰይፈ ስላሴን ተውት። ሰይፈ ስላሴን ማለት ጣዕምነቱ ሁሉ ነገር በቃ አንድ ጊዜ ከለመዳችሁት የሆነ ቅር ቅር እስኪ አሁን መዝሙረ ዳዊት እያነበባችሁ ወይም ሙሉውን 30ውን ልታነቡት ትችላላችሁ፣ ወይም 15ቱን ልታነቡት ትችላላችሁ፣ ወይም የቀና ቀናቶችን ባይሆን ምዕራፍ ምዕራፎቹ ልታነቡት ትችላላችሁ። ከዛ ውስጥ እስኪ እንደው መዝሙረ ዳዊትን መዝሙር 21ን መዝሙር 22ን ሳታደርሱ ትውላላችሁ፣ ታድራላችሁ። በቃ የሆነ ቅር ቅር አይላችሁም ሳታደርሱ ስትቀሩ ማለት ነው። እና እኔ እንደዛ ነው የማስበው። እውነት ለመናገር የሆነ ዛሬ የሆነ ብዝት ብሎብኝ አንድ አጉድዬ ከሆነ፣ አንድ ሳላደርስ ቀርቼ ከሆነ የሆነ ምን ማለት የሆነ እንዴት ነው በልታችሁ ምግብ በልታችሁ ወይም ሳትጠግቡ ስቀሩ ወይም የሆነ ቅር ያላችሁ ነገር አለ። ልክ እንደዛ ነው ውሎ ሙሉ ማለት ነው። ለምን አሁን የማታ ላይ ችግር የለብኝም። ማታ እንቅልፌ ቢያሸንፈኝም እዛው እየተኛሁም እዛው እየተነሳው እዛው እያንቀላፋው እጨርሰዋለሁ። ችግር የለም የማታው ላይ ማለት ነው። ችግር የሚኖረው የትኛው ላይ መሰላችሁ? የጧቱ ላይ ጧት ተነስታችሁ ወደ ስራ እንትን በምትሉበት ሰዓት ያኔ ነው ትንሽ ልትቸገሩ የምትችሉት ማለት ነው። እሱን ደግሞ ምን ታደርጋላችሁ መሰላችሁ? የሆነ በቃ ማለት ከእንቅልፋችሁ የተወሰነ ቀነስ አድርጋችሁ እሱን ለማድረስ ስትፈልጉ ማለት ነው። አንዳንድ ጊዜ እንቅልፍ ጥሎኝ ከሆነ በስተቀር እንትን ልል የምችለው የሆኑ ከጀመርኳቸው ውስጥ ማለት ሁሌ በየቀኑ ከማደርሳቸው ውስጥ አንድ ነገር ሊቀርብኝ የሚችለው በዛ ምክንያት ነው። በጧት ሳልነሳ ቀርቼ ከሆነ፣ ስራ ረፍዶብኝ ከሆነ ወይም መወጣ ከሆነ በዛ ምክንያት ነው ማለት ነው። እና ስለዚህ እውነት የሆነ ማለት እኔ አላቅም የእናንተን፣ እኔ የማውቀው ነገር የለም። እኔ የራሴን ስላችሁ ማለት ነው። ምግብ በልታችሁ ምግብ ሳትጠግቡ ስቀሩ ቅር ሆዳችሁ ቅር የሚለው ነገር አለ። ልክ እንደዛ ነው እኔም ቅር የሚለኝ ማለት ነው። ሳላደርስ ከቀረው፣ ካደረስኩ ግን የሚውላት ውሎ አይደለም፣ ደስ የሚል ውሎ ነው የምደርስ የምውለው ማለት ነው። የሆነ በቃ እንዴት ነው ፍክት ብላችሁ የምትውሉት መዋል አለ አይደለም። የሆነ ራሳችሁን በራሳችሁ confidence የሚኖራችሁ ነገር ልክ እንደዛ ማለት ነው የምውለው ውሎ። እና ስለዚህ ለዛ ነው ሰይፈ መለኮትን ብታነቡ፣ ሰይፈ ስላሴን ብታነቡ፣ አርጋኖን ብታነቡ ለእናንተ ጥቅምና ጉዳቱን ታገኙታላችሁ ከዛ ጋር ማለት ነው። አጋንንት ምን አይነት ስልጣን እንደሌለው ከዛ ጋር ራሳችሁን ታገኙታላችሁ ማለት ነው። እና ስለዚህ ሁላችንም ለአጋንንት ተገዥ ሳይሆን ሁላችንም ለእግዚአብሔር ተገዥ ያድርገን ማለት ነው። አሜን። እና መልአኩ ቅዱስ ገብርኤል በያለንበት እሱ ይጠብቀን፣ አለሁ ይበለን። ከቤቱም ከደጃፉም ላልሄድነውም ያው በየቤታችንም ላከበርነውም እሱ አለሁ ይበለን ማለት ነው። በያለንበት እሱ ጥበቃውን ሁሉንም ይጠብቀን፣ አይለየን። አብሳሪው ቅዱስ መልአኩ ቅዱስ ገብርኤል የእናታችን የእመቤታችን የቅድስት ድንግል ማርያም እንዳበሰርካት እኛንም ባለንበት ጠብቀን፣ ጥላ ከለላ ሆንልን፣ አትለየን እላለሁኝ። ስለዚህ ሁላችሁም እንኳን አደረሳችሁ ለመልአኩ ለቅዱስ ገብርኤል ዓመታዊ ክብረ በዓል ሐምሌ 7 ሐምሌ 19 ተከበረ። መልአኩ ቅዱስ ገብርኤል ደስ የሚል ቀን ነበረ እትላላችሁ ማለት ነው። ስለዚህ እንኳን አደረሳችሁ ሁላችሁም፣ እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ። መልአኩ ቅዱስ ገብርኤል የእመቤታችን የቅድስት ድንግል ማርያም አብሳሪ እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ ሁላችሁ። እምነት ለመናገር መልአኩ ቅዱስ ገብርኤል እኔ በጣም የምወደው የሚደርስልኝ ፈጥኖ ደራሽ ታውቃላችሁ። የሆነ ስታወሩት የልባችሁን ውስጣችሁ ስታወሩት የሚደርስላችሁ ነገር አለ። ልክ እንደዛ ነው። እመቤቴን ብታምኑ ባታምኑ ማለት ነው። እኔ እግዚአብሔርን ቅዱስ ገብርኤል እንደዚህ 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 ብዬ ልክ እንደ ጓደኛ የምታወሩት አለ አይደል? ልክ እንደዛ ነው እኔ የማወራውና የሚደርስልኝ መድረስ ከስንት ነገር የደረሰልኝ። እኔ እግዚአብሔርን ብታምኑ ባታምኑ እኔ ኢትዮጵያ በነበርኩበት የዛሬ 12 ዓመት የጨጓራ በሽታ ተብሎ ጨጓራ expired ሆኗል እና ጨጓራሽ ከጥቅም ውጭ ሆኗል ተብዬ ነው በመልአኩ በቅዱስ ገብርኤል እሱ ፈውሱና መድኃኒቱን በጸበሉና በእምነቱ ድኜ ከዚህ ደረጃ ደርሼ አሁን ምን ላይ እንደደረስኩኝ በማን ላይ ነኝ ያለሁት? በመልአኩ ቅዱስ ገብርኤል ላይ።
ስለዚህ እኔ ለሱ በጣም የሆነ ማለት ነው የሆነ ምን ቃላት ያንሰኛል እውነት ቆሞ ለመናገር ማለት ነው። ያደረገልኝ ነገር እግዚአብሔር የተመሰገነ ይሁን። ከዚህ ደረጃ ያደረሰኝ እሱ ነው። ከዚህ ደረጃ ቆሜ እስከዚህ ሰዓት እስከማወራባት ያደረሰኝ እሱ ነው። መልአኩ ቅዱስ ገብርኤል ለእኔ ልዩ ነው፣ የተለየ። ሁላችሁም የሆነ የምትወዱት ነገር ይኖራችኋል አይደለ? እኔ ግን የእሱ የተለየ ነው። እውነት ለምኜው ጠይቄው የሚያጎልብኝ ነገር የሌለ ሁሉን ነገር የሚያደርስልኝ የሚደርስልኝ መልአኩ ቅዱስ ገብርኤል። የሆነ ጓደኛችሁ ካጠገባችሁ ኑሮ እንደምታወሩት እንደዛ ነው የማወራው። እውነቴን ነው። እግዚአብሔርን አታምኑኝም። ዛሬ የሆነ ነገር ሰውን ምን ነው ቅዱስ ገብርኤል ዛሬ ተውከኝ እንዴ ስለው በቃ የሆነ እንዴት ነው የሆነ ፈገግ ብላችሁ እንትን የምትሉት ነገር አለ አይደለ? ልክ ከዛ የሆነ ከፍቶኝም ከሆነ ከሄጄ ከሱ ጋር ቅዱስ ገብርኤል አንተ ታውቃለህ ብዬ አለቃቅሼ እምባዬን ጥርግርግ አድርጌ ወዲያውኑ የሚደርስልኝ ማለት ነው መልአኩ ቅዱስ ገብርኤል። እውነት ለሁላችንም አሉ ይበለን በያለንበት እሱ ይጠብቀን እላችኋለሁ። አመሰግናለሁ ስለነበረኝ ቆይታ። እግዚአብሔር ይስጥልኝ። መልካም ቀን፣ መልካም ውሎ፣ መልካም ምሽት ይሆንላችሁ። እግዚአብሔር ይስጥልኝ። መልካም በዓል።